ሰላም ለእናንተ ይሁን። እንዴት ከረማችሁ? የልብ ሰቃይ ጥያቄውን መመለስ እፈልጋለሁ ነው። የልብ ሰቃይ ጥያቄው እንደዚህ ይላል። አንድ ቆንጆ ሴት ልጅ ከወለድንና በትዳር 8 ዓመት ከኖርን በኋላ ከተፋታን 5 ዓመት ሆነን። አሁን አሁን በልጄ ምክንያት ስንገናኝ፣ በልጃችን ምክንያት ስንገናኝ ሁለታችንም የምናሳየው የናፍቆት የመፈላለግና የልጃችንም የምታነሳው የለምን አብራችሁ አትኖርም ጥያቄ ሁለታችንንም እየፈተንን መጣ። በተለይ እኔ በአብዛኛው ጥፋቴ እየጸጸተኝና አንዴ በፍርድ ቤት ተፋትቻለሁ የሚል ይሉኝታ ይዞኝ እንጂ ባሌ በየሳምንቱ ልጃችንን ሊወስድ ሲመጣ በዚያው አፍኜ ባስቀረውና ይቅርታ ጠይቄው ቀሪ ዘመኔን አብሬው እየተደሰትኩ ብኖር ደስ ይለኝ ነበር። ግን ይሉኝታ ያዘኝ፣ ሴትነቴ ገደበኝ፣ የሰውን አፈራው። ባካችሁ እርዱኝ፣ ምንስ ትመክሩኛላችሁ ይላል። ግን ለዚች እህቴ እንደው በዚሁ አጋጣሚ መምከር እፈልጋለሁ፣ ላልሰማችሁ ማለት ነው። በጣም ጥሩ ነገር፣ ሁለታችሁም ጋር ተመሳሳይ ስሜት አለ። የልጃችሁ ጥያቄ ይመለሳል ብትታረቁ፣ የህብረተሰቡ ጥያቄ ይመለሳል፣ ከህሊና ጸጸትም ትድናላችሁ። ስለዚህ ጥሩ ነው። እንዲህ አይነት እንደው የምትሰሙ ካላችሁ ዛሬም እንደ አዲስ ልናገር። አንቺ ማድረግ ያለብሽ ልጅቱን ሊወስድ ሲመጣ አፍነሽ እንደው ከምታስገቢ አፍኜ ላስገባ እንደሱ ሳይሆን ስሜትሽን ገታ አድርገሽ ውጪ ተገናኙና አውሩ እና ይቅርታ ጠይቂው። በቃ በደንብ አውሩ፣ ይቅርታ አድርግልኝ እኔ ተጸጽቻለሁኝ ብለሽ ይቅርታ ጠይቂ እና ለቤተክርስቲያን መሪዎች፣ ለፓስተሩ፣ ለቄሱ፣ ለንስሐ አባትሽ ንገሪ እና እሳቸው ወይም እነሱ ወደ ቤት መጥተው at least የዛ ቀን ይጸልዩላችሁ እንደገና ስትገቡ። የተወረወረም ቀለበት ካለ እንደ አዲስ ይሰራ እና ይታደስ ማለት ነው። ጸሎት ይደረግ። ደግሞ ፍርድ ቤት ደግሞ አስታውቁ። ሄዳችሁ ፍርድ ቤት ታርቀናል በሉ። ምክንያቱም እናንተ ከታረቃችሁ በኋላ ከአንድ ዓመት ከሁለት ከሶስት ዓመት በኋላ አቃቤ ሕግ እንደገና ይመጣላችኋል ወረቀቱን ይዞ እስካሁን ድረስ ያላስተዋወቃችሁበትን ወጪ ክፈሉ ብሎ ለምን አልነገራችሁ መታረቃችሁ? ስለዚህ አቃቤ ሕግ ሰው ከታረቀ በኋላም እሱ ሕጉን ለማስፈጸም ስለሆነ ይቀጥላል ጉዳዩና ሄዳችሁ ንገሩ እና ታርቀናል ብላችሁ ለፍርድ ቤትም ንገሩ። ይሉኝታ ተይ፣ ይሉኝታ ያዘኝ፣ ሴትነት የገደብ የሚለውን ተይና አነጋግሪው። ይቅርታ ተጠያይቃችሁ ተጸልዮላችሁ እንደገና ትዳራችሁን ብታድሱ እግዚአብሔር ይከብራል። ሰዎች ደስ ይሰኛሉ፣ ቤተክርስቲያን ደስ ይሰኛል፣ ቀበሌው፣ ጎረቤት ሁሉ ደስ ይሰኛል፣ ወላጆቻችሁ፣ ቤተሰቦቻችሁ ደስ ይሰኛል። ከሁሉ በላይ የወለዳችኋት ልጅ መልካም ምሳሌነት ይዛ ከተጣላ በኋላ ሰው ይታረቃል ለካ ይቅርታ አለ ለካ የሚለውን ይዛ ታድጋለች እና በሁሉም አቅጣጫ ጥሩ ግብአት ጥሩ ምሳሌነት ስላለው ታረቁ የሚለውን ነው ለአንቺ የምመክረው ማለት ነው።